የእግዚአብሔር ቃል በድካምም አውራው፣ በብርታትም አውራው፣ በምንም መንገድ አውራው፣ የእግዚአብሔር ቃል ከሆነ ባለቤት አለው፣ ይሰራል፣ ይቆርጠሃል። እንደ ቆረጠ የተቀመጥክ ሰዓት ላታውቀው ትችላለህ። መንገድ ላይ እየሄድክ ይገባል። የቆረጠው ነገር ምን ጋን ያቆሰለኝ ትላለህ። ሰው እኔ አሁን እኮ ሰው ቃል ሰምቶ በጣም praise God እያለ አንደሱ እንዳትሄዱ እሺ። የእግዚአብሔር ቃል ሰይፍ ነዋ፣ ይቆርጣል። ከቆረጠ ታመህ ነው መሄድ ያለብህ። ቆስለ የሆነ ቦታ ቆርጦ ቆስለ ዛሬ ደግሞ ምን ነው የነቀለው ብለህ ሄደህ ነገ ተፈውሰ ተስተካክለ አዲሱን ሰውዬ በክርስቶስ የተፈጠረውን አዲሱን ሰው መስለህ ትመጣለህ። Mold አለው እግዚአብሔር። አዲሱ ሰው የሚባል እሱን mold የሚሰራው እግዚአብሔር በቃሉ ነው። የእግዚአብሔር ቃል ደግሞ እንግዲህ ሰይፍ ነው፣ መዶሻ ነው። እንግዲህ ሰይፍን ያው እኔ ብዙ ጊዜ እሰጣለሁ ምሳሌ፣ ይህን ምሳሌ በሰይፍ አሁን ጺሙን የሚያስተካክል የለም። እዚህ ውስጥ አሁን አሉ በጣም በጣም የተካኑ ወንድሞች። በዚህ አሁን በሰይፍ adventure ካልፈለክ በቀር፣ movie ካልሆነ በቀር አሁን real life ላይ በሰይፍ እንዴ ሰይፍ ቋሚ ነገር ለማንሳት፣ ሰይፍ ከተመዘዘ ቋሚ ነገር ለዘለቄታው እዚህ ጋር ትመር ሰይፍ ከሆነ አንገቱን ነው የሚያነሳው። አሁን ሰይፍ ሰይፍ ነው ከተባለ ስራው ከባድ ነው ነው ብድግ ነው የሚያደርግ። ስለዚህ painful ነው ነው። መዶሻ ነው ከተባለ መሮ አለው ማለት በጣም ሰው እንደምታውቁት ነው፣ ብዙ ትርፍ ነገር ይዞ ነው የሚመጣው። ስለዚህ የእግዚአብሔር ቃል መዶሻ ነው ማለት ያስደግፍህና አንዱ ቃል ላይ በአንዱ ቃል ከኋላ የሚያባብል ቃል ያደርግልሃል። ያባብላታለሁ ምናምን የሚል ከኋላ ያደርግልና በዚህ በኩል ሞታችኋል የሚል ያደርጋል። ከዛ ከጀርባ እባርካለሁ የሚል ያደርግልሃል። Praise God ስትል የምትባረከው ሞተ ነው ብሎ በዚህ በኩል መሮ አድርጎ አስደግፎ ኳ ሲያደርግ አዙሮ ወድቀ በ jumper እንቀሰቅሳለን። Real ለምንድን ነው ኢየሱስን ሰው የማይከተለው? እሱ የሰበከውን እኮ ነው እኛ እኮ ደግመን እኮ የምንሰብከው። ኢየሱስ ሐዋርያት፣ ጳውሎስ by the way እንደዚህ አይነት ጉባኤ እኮ ኖሮት አያውቅም። ጳውሎስ ኖሮት ወጥቶ የሰበከ ቀን ነው ህዝብ ይዞ የሚመጣው። ከዛስ ጢሞቴዎስ፣ ቲቶ፣ ፊሊሞና፣ እንደገና ደግሞ አንድ አለ የቆላስይስ church ተካይ ኤጳፍራ፣ 10 አይሞሉም። By the way ይህንን የሚያክል ግዙፍ ሐዋርያ 35 ዓመት ሙሉ ያስተማረ ሰውዬ እሱ የደረሰበት ላይ ማን ይደርሳል የተባለ ምጡቅ the whole scripture ላይ ደግሞ ምናልባትም እንግዲህ በክርስትናው ዓለም ላይ በዚህ አይነት level eloquent የሆነ understanding ኡ በእንደዚህ አይነት enlightenment ውስጥ ያለ ሰው ይነሳል ተብሎ የማይጠበቅ ሰውዬ 10 ሰው አይሞላም የተከተለው። ለምን? ኢየሱስ ከሰማይ የወረደ መሲህ 12 ነው የተከተለው። ኢየሱስ ከሰማይ ወርዶ እንደውም አንዱ ሰይጣን ነው። እግዚአብሔር ያሳይ። 12 ሲዝቅ አንዱ ዱብ አለ ተጁ ላይ 11 እነዚህን ለአንተ የሰጠኸኝን እነዚህን መልሽ። ለምንድን ነው ያልተከተሉት? ቃሉ እኮ ነው፣ ሰይፍ ነው። ቁርጥ ሲያደርገው ትምህርቱ አስጨናቂ ነው አይደል የሚሉት። አንተ በልተው ጠጥተው አጋንንቱ አስወጥቶላቸው በሽተኛቸውን ፈውሶ አይታገሱት። የእግዚአብሔር ቃል ምን ያህል ከባድ እንደሆነ የምታውቀው ይህን ሁሉ ነገር ውለታ ውሎላቸው ይሉታል። ባትፈውሰኝ ይሻለኛል ይህን ትምህርት ከምታገስ። ስጋዬን ያልበላ ደሜን ያልጠጣ የአባቴን መንግስት አይወርስም ሲል እነሱ የዋዛ አይደሉም፣ ኢትዮጵያውያን አይደሉም። እኛ ብንሆን አሜን ነው የምንለው። ካልተስማማንም ጸጥ ብለን ነው የምንሄደው። እስራኤላዊ ሕግ አለው እጁ ላይ። ሙሴ በምድረ በዳ አባቶቻችንን እንጀራ አበላ፣ እስቲ አንተም አበላ እናሳየና። አንድ ቀን አብልተን ምሳችንን እንደዚህ ያህልማ ልትናገረን አትችልም። 40 ዓመት እኮ ሙሴ አበላ አሉት። ቃል በቃል እንደሱ ነው ያሉ። በዛ አንድ ቀን አንተ ምሳ እንደዚህ አብልተን አበሏችሁ ትላለህ እንዴ? 40 ዓመት እኮ ሙሴ አብልቷል አሉት። ሙሴ አይደለም አላቸው፣ አባቴ ነው አላቸው። እስቲ አሜን በሉ። ኢየሱስን ሊያስረዱት የሚታገሉት ናቸው። አስቡት። አባቴ ነው አላቸውና እነሱ በሉ አለና ሞቱ አላቸው። እና ከሰማይ የወረደ እንጀራ እኔ ነኝ አለ። ብሉኝና ኑሩ ሲል አንተን አሉት። አንተን ነው ምን በላ? አዎ ስጋዬን ብሉ አለና ደሜን ጠጡ። By the way አሁን እኛ መንፈስ ቅዱስ ተሞልተን 66 መጽሐፍ እጅ ላይ ይዘህ የተደራጀ systematical የተደራጀ ቴዎሎጂ ይዘህ ነው። እነሱን እኮ ቀጥታ እኮ ነው። እኛም ብንሆን አንከተለውም። By the way ዮሐንስ 6 ላይ ብቆም ስጋዬን ብላ ሲል አይሁዳዊ እኮ ስማ እንስሳ ራሱ ዝም ብሎ አይበላም። ሸኮናው ክፍት ነው ዝግ ነው እያለ የሚመርጥ ሰውዬ እኔም ብላኝ አለው። እንዴ አንተ ኢየሱስ ደግሞ ምሳሌ እኮ የለውም። ስጋዬ ማለት አይልም፣ literal ነው። በቁም በቁም ነው። ስጋዬን ብላው ደሜን ጠጡ የዘላለም ሕይወት ታገኝ ሲል by the way ከምዕራፍ 6 እስከ ምዕራፍ 8 አንድ ነው audience ኡ። After all ምዕራፍ 9 እዛው ቤተ መቅደሱ ጋር ነው። Audience ኡ አንድ ነው። ያንን ከምዕራፍ 5 ጀምሮ እንጀራ ያበላው ህዝብ ማለት እንጀራ ያበላው ይህን ትምህርት ያስተማረው ህዝብ ምን አሉት መሰለህ? መጨረሻ ላይ አጋንንት ጋኔል አለብህ አሉት። ስጋዬን ብላ ደሜን ጠጣ፣ አንተ ጋኔል ነው ያለብህ አሉት። ጋኔል። የእግዚአብሔር ቃል ምን ያህል ከባድ እንደሆነ እዩት። ኢየሱስን የሚያክል እግዚአብሔር ወልድ ጋኔል አለብህ ያሉት እኮ teaching። እድሜያችሁን ሁሉ እውነትን የሚታገስ ጆሮ ይስጣችሁ። በእውነት እግዚአብሔር ከባረከን አየ ለመልቀቅ ፈቃደኛ እንሆንማ። ለዛ እኮ ነው no አሉት። ህይወት ይቅርብን እኮ ነው ያሉት። ብሉኝና በህይወት ኑር ሲል አንፈልግም ህይወት አሉት። በዚህ በኩል የሚመጣ።